ውድና የተከበራችሁ በመላው ዓለም ያላችሁ ወዳጅ ወገኖቻችን ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክስ እምነት ተከታዮች፣ ሙስሊሞቹም አማኞቹም በሙሉ እንኳን ሰላም መጣችሁ ወደ እኛ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ደግሞ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። የማታ እንጀራ ይስጣችሁ። ከክፉ ነገር ሁላ እመቤቴ ድንግል ማርያም ከልጇ ከወዳጇ ጋራ ትሰውራችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ዛሬ ይዤላችሁ የመጣሁት የአበባ ጎመን የጤና በረከቶች ነው። አበባ ጎመን በአረንጓዴውም አለ በነጩም አለ ማለት ነው። አበባ ጎመን ካንሰር ይከላከላል። የአበባ ጎመን አበባ ጎመን ይህን ውህድ የካንሰር system ሴሎችን በማጎልበት የአበጡትን እድገት ያዘገየዋል። የልብ ጤንነትን ይጨምራል። አበባ ጎመን ውስጥ የሚገኘው ሶልፍረስ እና ሌሎችም የሆኑ አትክልቶች የደም ግፊትን እና የኩላሊትን ጤንነት ያሻሽላሉ። ጸረ inflammation ባህሪ አለው። ሰውነታችን ጤናማ ሆኖ እንዲቆይ የተወሰነ መጠን inflammation በሰውነታችን ውስጥ ሊኖር ግድ ነው። ቫይታሚኖችንና ሚኔራሎችን የበለጸገ ነው። የአበባ ጎመን ቀላል አድርገው በመደበኛ ሁኔታ መመገብ የተለያዩ ጠቃሚ ንጥረ ነገሮችን ያስገኛል። አበባ ጎመን ጥሩ የቫይታሚን ሲ፣ ቫይታሚን ኬ፣ ፕሮቲን፣ thiamine እና ማግኒዚየም፣ ፎስፈረስ፣ ፋይበር፣ ቫይታሚን B6፣ folic acid፣ ፖታሲየም፣ ማግኒዚየም መገኛ ምንጭ ነው። የአእምሮ ጤንነትን ያሻሽላል። የአበባ ጎመን ጥሩ የ choline መገኛ ነው። ይህ ቫይታሚን ቢ ዝርያ በአእምሮ እድገት ላይ ተሳትፎ ያደርጋል። መርዛማ ነገሮችን ያክመናል። የአበባ ጎመን ሰውነታችን በተለያዩ መንገዶች መርዛማ ንጥረ ነገሮችን ለማከም በሚያደርገው ጥረት ላይ በመሳተፍ ያግዛል። ለምግብ መፍጨት አስፈላጊ ነው። የአበባ ጎመን በጣም ጠቀሜታ የፋይበር መገኛ ሲሆን ለጤናማ ምግብ ስልቀጣ ጠቃሚ ነው። የጸረ oxidant እና የፋዊት ባህሪያት አሉት። የአበባ ጎመን ቫይታሚን ሲ፣ beta carotene፣ rutin፣ cinnamic acid እና ሌሎችም የያዘ ስለሆነ ሌሎች በ reactive oxygen ዝርያዎች ውስጥ የሚያደርሳቸውን ጥቃት ብቃት እንዲመክቱ ይረዳቸዋል ይላል። እንግዲህ ዛሬ ደግሞ አበባ ጎመን ይሄን ያህል ጠቀሜታ አለው። ብዙ ቫይታሚኖች አሉት። ብዙ እንትኖች ጠቀሜታ ነገሮች አሉት ለአይምሯችን፣ ለሰውነታችን። አብሶ ይሄ በአረንጓዴውም በጣም ጠቀሜታ አለው። ጥሬውንም ቢበላ ጥሬውን ይበሉታል። በነገራችን ላይ ካሮት እና እሱን ጥሬውን ይበላሉ አረቦች ታድለው በጣም ነው የሚከሸክሹት። በሆነ በእንትን ተሰርቶላቸው ማለት ነው። በምንድነው? ከቸብና ማዮኔዝ ተደርጎ ተሰርቶላቸው በጣም ነው የሚወዱት የሚበሉት ማለት ነው። እንግዲህ ይሄ ለጤና ጠቃሚ ነው። አበባ ጎመን ጥሬውንም ስታገኙ ያገኛችሁትን ያህል ቅመሱ። እኔ ለራሴ ካነበብኩት ነው ለእናንተም የማካፍላችሁ። ምናልባት ይጠቅማችኋል ብዬ አስባለሁ። ለምን ሌላ እኔ ጋር አንዷን አይታችሁ ይሄ ነገር እንዴት ነው ብላችሁ ደህና ደህና ሐኪሞች ሞልተዋልና ዶክተሮች ይህን ነገር ስለ በሽታ መከላከል፣ ስለ ቫይታሚኖች፣ ስለ አንዳንድ ነገሮች፣ ስለ ሁሉም፣ ስለ ካንሰር፣ ስለ ሁሉም የሚያስተምሩ ብዙ ሐኪሞች ስላሉ እነሱ ጋር ደግሞ ሄዳችሁ እንትን ትላላችሁ ታያላችሁ ማለት ነው። የሆነ እኔ ጋር እኔን የምትከታተሉኝ ወደ ሌላ ወደ ትልልቆች ጋራ ሄዳችሁ ወደ እንትን የሚያውቁት ጋር ሄዳችሁ እንትን ትላላችሁ ታያላችሁ።
ራሳችሁንም ታግዛላችሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ኢትዮጵያ ለዘላለም ትኑር እያልኩኝ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ። መልካም ጊዜ ተመኘሁላችሁ። በሌላ አዲስ ቪዲዮ እስከምመጣ ድረስ ቸር ሰንብቱ፣ ሰላም ሁኑ። አመሰግናለሁ።